ነገ የሚያፍሩ ሲሆን የትግራይ ህዝብ ግን ከብሮ ወደፊት ይሻገራል። በተለይ በተለይ እኔ እንደ መጽሐፍ ቅዱስ እንደ እግዚአብሔር ማምንም ሁሉም አማኝ ነው። በአብዛኛው ብዙ ፍርደ ገምድሎች ከቤተ ክርስቲያን አይተናል። ራሳቸውን ማጽደቅ የሚፈልጉ፣ ትልቅ ኃጢአት እየበሉ፣ ትልቅ ክፋት እየበሉ፣ ህይወታቸው በራሳቸው ስጋ ምኞት ተሞልተው ጻድቃን የሚፈልጉ፣ ራሳቸውን አጽድቀው ሌላ መኮንን የሚፈልጉ በቤተ ክርስቲያን ሞልተዋል። እንደነዚህ ያሉ አረመኔ ሰዎች ቤተ ክርስቲያን አይቻለሁ። የትግራይ ህዝብ በቦምብ በላይም በታችን እሳት ሲነድበት ሲያንጨበጭቡም አይቻለሁ። እግዚአብሔርም አይተዋል። ስለዚህ ፍርደ ገምድሎች ፍርድ የሚያገኙበት ጊዜም አለ። ስለዚህ የትግራይ ህዝብ ደግ ነው፣ መልካም ነው። በደግነቱና በመልካምነቱም ተጠቅተዋል። ከእንግዲህ በኋላ ግን የትግራይ ህዝብ መልካም መሆን የግድ ነው። ግን ደግሞ ለነፃነቱና ለመብቱ ደግነት የሚባል ነገር የለም። አሁን ለነፃነቱና ለመብቱ ማስጠበቅ ግን የግድ ይሆናል። እያንዳንዱ ትግራዋይ፣ እያንዳንዱ የትግራይ ሰው ኢትዮጵያን እንዳትፈርስ፣ ኢትዮጵያ እንደ ሀገር እንድትቀጥል ትልቅ አስተዋጽኦ አድርገዋል። አስቡ፣ ማፍረስ ቢፈልግ ኖሮ ማፍረስ ይችላል። ግን እንደዛ አይነት ህልምም ሀሳብም የሌለው ህዝብ ነው። ባጠገብ ሆነው በትግራይ ህዝብ ላይ ክፋት ሲያስቡ፣ የትግራይ ህዝብ ግን አሁንም እንደሚታረደው በግ በደግነት ዝም ብሎ ያያል። ስለዚህ የትግራይ ህዝብ የተጠቃው በደግነቱ፣ በመልካምነቱ ነው፣ በቸርነቱ ነው። ከእንግዲህ በኋላ የትግራይ ህዝብ ማወቅ ያለበት ጠላቶቹ እነማን ናቸው? በትግራይ ህዝብ ላይ ክፋትና ተንኮል እያሰሩ ያለ እነማን ናቸው ማሰብ አለበት። ክፉ ሳታስብ ደግ እያሰብክ፣ መልካም እያሰብክ፣ ምን ጊዜም በቀናነት እያሰብክ እንደ በግ ሊያርዱህ አጠገብ ቁጭ ያሉት ስትሄድ አሁን አይተሃል። ማን ነው ጠላትህ? በአንተ ክፋት የሚደሰት ማን ነው? በአንተ መቸገር የሚደሰት ማን ነው? የትግራይ ህዝብ አውቀሃል። ስለዚህ የትግራይ ህዝብ አሁን ማወቅ ያለብህ ጠላቶችህ ጠንቅቀህ ማወቅ አስፈላጊ ነው። ጠላትህ ማወቅ ራሱ አንድ ትልቅ እውቀት ነው። ስለዚህ ከእንግዲህ በኋላ የትግራይ ህዝብ ሞኝ ሆነህ መሄድ የለብህም። በአንተ ክፋት ላይ፣ በአንተ ስቃይ ላይ፣ በአንተ ችግር ላይ የሚደሰቱ ሰዎች እስካሉ ድረስ ዓይንህ ከፍተህ ማየት አለብህ። ከቄሱ ጀምሮ፣ ከወንጌላዊ ጀምሮ፣ ከቤተ ክርስቲያን ጀምሮ ዘማሪ የምንላቸው አካኪ ዘራፍ ሲሉም አይተናል። በእኛ ሐዘን፣ በእናቶቻችን ስደት ሲያሾፉብን አይተናል። የሚጸልዩልን ሳይሆን የሚረግሙን አይተናል። ከቤተ ክርስቲያኑ የሚያሳዝነው ደግነቱ ቤተ ክርስቲያን የእግዚአብሔር ቤት ነው። ሰዎች ሰዎች ናቸው። ግን የትግራይ ሕዝብ የምታምነውና የምታመልከው እግዚአብሔር ብቻ ነው። በመጪ ሕይወት ጉዞህም የምታምነውና ልብህን የምትሰጠው እግዚአብሔር ብቻ ነው። በተረፈ ሌላው ግን አይተኸዋል። ክፋት የተሞላ፣ ተንኮል የተሞላ፣ ሴራ የተሞላ፣ በአንተ ስቃይና በአንተ ሞት የሚደሰት ነው። ስለዚህ የትግራይ ሕዝብ ከእንግዲህ በኋላ አካሄድህ፣ አኗኗርህ እንደ ድሮ መሆን አይገባም። አሁን ብልህ መሆን አለብህ። ጠላቶች ማወቅ አለብህ። ወዳጆቹ ማወቅ አለብህ። የግድ ነው። ስለዚህ አሁን ያለው ጉዞ ብዙ ብዙ ሰዎች ይዝናናሉ፣ ይስቃሉ፣ አካኪ ዘራፍ ይላሉ፣ ብዙ ይላሉ። ይህንን ነገ በቃ እንደ ጉም የሚጠፋ ነው። ደስታቸው እንደ ጉም ነገ የሚጠፋ ነው። የዛሬ የሚዘሉትን ነገ የለም። የትግራይ ህዝብ ግን ነገም ትኖራለህ። ስትኖር ተራና ናርማ በክብር ትኖራለህ። የትግራይ ህዝብ ግን ምክንያቱም ለመብትህ ለነፃነትህ አሁን ቆርጠህ ተነስተሃል። እያንዳንዱ ትግራይ ቆርጠህ ተነስተዋል። ለባርነት ራሳችን አንሰጥም። ለራሳችን ሆነን እኛ ለሌላም የተረፍንን ለማንም መጫን አንፈልግም። ሊጫኑን ግን ለደቂቃም እድል አንሰጥም። አብይ አህመድ ለስልጣኑ ለኢትዮጵያ ፍቅርም የለው፣ ለማንም ፍቅር የሌለው ሰው ነው። የራሱ ፍቅር አለው። የስልጣኑ እና የራስ ወዳድነት ይሄ እንደዚህ ያለ ባህሪ ያለው ነው። ለዚህ ባህሪው ደግሞ ሊጠቅሙት የሚችሉ ኢንተረስት ያላቸው ፈልጎ እየወጋን ነው። የሚገርም ነው። ትግራይ በተለይ የትግራይ ሰው እወቅ፣ ምን ያህል አንተ ጠንካራ ህዝብ እንደሆነ እወቅ። የኢሳያስ ጦር አለ፣ የአማራ ጦር አለ፣ የአብይ አህመድ ጦር አለ፣ የአረቦች አለ። ይህንን ነው የትግራይ ህዝብ እየተጋፈጥክ ያለው። ምን ያህል ጠንካራ ህዝብ እንደሆን መጀመሪያ በራስ ይህንን አስበው። ይህንን ማንነትህን ምን ያህል ጠንካራ ህዝብ እንደሆንክ፣ ምን ያህል እግዚአብሔር ጽናት የሰጠህ ሞራል ያለ ህዝብ እንደሆን፣ ምን ያህል ለነጻነትና ለመብትህ ጠንካራ ህዝብ እንደሆንክ በዚህ የትግራይ ህዝብ በዚህ መኩራት አለብህ። የቀረው ጉዞ ደግሞ ረጅም አይደለም። የቀረው ለማጠናቀቅ ጠላቶችህ ላይ አንተን ሊወጉ የመጡ፣ አንደኛ እግዚአብሔር ከጎን ነው። ያረከው ነገር የለም፣ የበደልከው በደል የለም፣ ያጠፋው ጥፋት የለም፣ ማንንም ያመፅከው የለም። ኢትዮጵያን እያፈረሱ አፈረስክ ይልሃል። ያንተ ችግሩ አንድ ነገር ነው። ልክ ሳኦል በዳዊት እንደቀና እና ከቅናት የተነሳ ሳኦል በዳዊት ላይ እንደተነሳ ነው የተነሱብህ። በ27 ዓመት ዓለም የመሰከረለት፣ ዓለም ያደነቀው፣ ዓለም ጎሽ ያለው የኢኮኖሚና ፖለቲካው እድገት በኢትዮጵያ አስመዝግበሃል። ዓለም መስክሮለታል። ዓይን ያላቸው ጆሮ ያላቸውም በመሬት የሚያዩት እውነት ነው። ይህንን ትንሽ ህዝብ ለምን እንዲህ መልካም ነገር ያደርጋል? ይህ ትንሽ ህዝብ እንዴት ይደነቃል? ይሄ ነው በቃ፣ ሌላ ምክንያት የለውም። በመልካምነትህ እየተጎዳህ ህዝብ ነህ። በደግነትህ የተጠቃ ህዝብ ነህ። ክፋት ባይኖርህ ኑሮ፣ ተንኮለኛ ብትሆን ኑሮ አብይ አህመድም አይኖርም ነበር በህይወት። ክፋት ቢኖርህ ኑሮ ኢትዮጵያ ማፍረስም ትችል ነበር። አንተ ግን ደግ ነህ። የትግራይ ህዝብ መልካም ሰው ነህ፣ መልካም ህዝብ ነህ። ክፉ አታስብም። መልካም ብቻ ነው የምታስበው። መልካም ነው የማስብህ። እንግዲህ ከእንግዲህ በኋላ ግን ሊያፈርሱህ የመጡህን፣ ማንነትህን በህልውናህ የመጡህን ግን ከእንግዲህ በኋላ ግን ዝም ብለህ አታይም። የማትወደውን የምትመርጥበት ሰዓት አለ። የማትወደው ሰዎች የማንወደው የምንመርጥባቸው ሁኔታዎች አሉ። ሐኪም ቤት ትሄዳለህ። ሰውነትህ እግርህ ካልተቆረጠ ሰውነትህ ሁሉ ትሞታለህ ካለ እግርህ ትቆረጣለህ። አትወደውም ግን ትቆረጣለህ፣ ሌላው ለማትረፍ። እኛ ይህን ጦርነት አንፈልገውም። እኛ የጦርነት ፍላጎታችን አይደለም። ለመኖር ብለን፣ ለህልውናችን ብለን፣ ለክብራችን ብለን፣ ለነጻነታችን ብለን ግን ዋጋ እንከፍላለን፣ ህይወታችንም ጭምር። ለዚህ ደግሞ በህይወታችን ቃል ገብተናል፣ ቃል ኪዳን ገብተናል። ባሪያ ላለመሆን፣ በግፈኞችና በተንኮለኞች፣ በሴረኞችና በጠንቋዮችና በቀናተኞች ለነሱ ላለመንበርከክ ግን የትግራይ ህዝብ ቃል ገብተዋል። በህይወታችን ነው ቃል የገባነው። በንብረታችን ብቻ፣ በህይወታችን ቃል ገብተናል። ይሄ ደግሞ በድል እናጠናቀቀዋለን። አንድ ነገር ልንገርህ የትግራይ ሰው፣ አሁንም ምን ያህል ጠንካራ ህዝብ፣ ለዚህች ሀገር ለካደችህ ኢትዮጵያ፣ ለወጋችህ ኢትዮጵያ፣ በተለይ እነዛ ክርስቲያን የሚባሉ ማምለክ የማይችሉ ማምለክ የመጣው፣ በተለይ ይሄ የእግዚአብሔር ህዝብ የሚባል፣ እኔ ሁሉም አይደለም፣ የእግዚአብሔር ሰው ሁሉም አይደለም፣ በስህተት እንዳትረዱኝ። ብዙ ብዙ ቀና ሰዎች እግዚአብሔር የምትፈሩ በጓዳ የምትጸልዩ እንዳላችሁ አውቃለሁ። እነዛ በትግራይ ህዝብ ስቃይና መከራ እንደነዛ ዘማሪም አይደሉም፣ ዳንኪራ የሚመቱ ዘማሪ የሚባሉና እነዛ ወንጌላውያን ምናምን የሚባሉ እነዛን ነው። በተረፈ መልካም የሆናችሁ በቤታችሁ በደግነት የምትጸልዩ እናንተን አይጨምርም። ግን የትግራይ ህዝብ አንተ ለኢትዮጵያ መልካም አድርገሃል። ለእድገት ዋጋ ከፍልሃል። ለታሪክ ዋጋ ከፍልሃል። አንተ ግን ተክደሃል። በአንተ አልተጀመረም። ቃኤል ወንድም እንደገደለው እየገደሉህ ነው። ሳኦል በዳዊት እንደቀና፣ ከቅናቱ የተነሳ ዳዊትን መግደል እንደፈለገ፣ ከቅናቱ የተነሳ ብቻ፣ ስለተዘመረለት ብቻ፣ ምንም ያላደረገው ደግ መፍትሄ ለሆነው ለአገር እንደተገደለ ልክ አንተም በቃ በቅናት ሊገድሉህ አሰቡ። ሌባ ነህ አሉ፣ አጥፊ ነው አሉ። የነበረ ነው ይሄ ታሪክ፣ ለወደፊትም ይኖራል። አንተ ግን እንደዛ ታሪክህ አይደለም። ኢትዮጵያ ማፍረስ ብትፈልግ ኑሮ ማፍረስ ትችል ነበር። ማንም ይከለክልህ አልነበረም። አንተ ክፉ ብትሆን ኑሮ አብይ አህመድ ቃል ኪዳን ሲገባ ከዛኛው ከኢሳያስ ጋር እሱም ማጥፋት ግን አይደለህም፣ ደግ አይደለህ፣ ደግ ነህ፣ ክፉ አይደለህም የትግራይ ሰው። ስለዚህ በደግነት የመጣ፣ በደግነት፣ በመልካምነት፣ በቀናነት የመጣብህ ነው ይህን አደጋ። ለዚህ የደረስከው በቃ በክፋት ስለሌለህ ነው፣ ተንኮል ስለሌለህ ነው። ወንድሞቼ ናቸው፣ እህቶቼ ናቸው፣ ኢትዮጵያን በቃ እናድናታለን እያልክ ነው በአንተ ላይ ቀስት የተገተረው፣ በአንተ ላይ ቀስት የተዘረጋው። የሚገርመው ግን ከቤተ ክርስቲያን ሳይቀር ሊጸልዩልህ የሚገባ፣ ስትሞት ሊራሩልህ የሚገባ፣ ፈንጅ በላይ ከአየር ላይ እሳት ሲወርድ ሊጸልይ የሚገባ እነሱም ሳይቀሩ ነው የካደህ። እግዚአብሔር ግን አልካደህም። የትግራይ ህዝብ፣ እግዚአብሔር ግን ከአንተ ጋር ነው። የትግራይ ህዝብ፣ እግዚአብሔር አይክድም። ራሳቸው እያጸደቁ በቤተ ክርስቲያን በትልቅ ኃጢአት ራሳቸው ያጸድቃሉ። በቃ እንደ መልካም ሰው ያሉ ትልቅ ኃጢአት እየበሉ፣ ክፋት እየበሉ፣ ተንኮል እየበሉ ራሳቸው በቃ የትግራይ ህዝብ ኃጢአት አድርገው በትግራይ ህዝብ ኃጢአት። ለመሆኑ እኔ ለአማራ ህዝብ ነው የምጠይቀው። በትግራይ ህዝብ፣ የትግራይ ህዝብ በመጉዳት ከሞት የማትሞት ለዘላለም የሚያኖራችሁ ነገር አለ ወይ ለእናንተ? በትግራይ ህዝብ ችግር የምትደሰቱ አማራዎች የትግራይ ህዝብ በማስቸገር ላይ የዘላለም ህይወት የምትኖሩ ይመስላችኋል? ከሞት የሚያድናችሁ፣ ቋሚ በዚች ምድር ነዋሪ የሚያደርጓችሁ ይመስላችኋል? ዳንኬራ የምትሞቱት ያሳዝናል። ለማንኛውም የትግራይ ህዝብ ሆይ፣ አንተ ስርዓት ያለህ ነህ፣ አንተ ደግ ነህ። ለዚህ ማንንም ሊመሰክርልህ አትጠብቅ። ምክንያቱ ሁሉ ደንዝዘዋል። የራሱ ፍላጎት በውስጥ አለ። የቀይ ባህር ፍላጎት አለ፣ ምን አለ። የሚገርመው ግን በተለይ ይሄ አማኝ የሚባለው ኢሳያስ ረጅም ዓመት ይጸልይለት ነበር፣ ጾምና ጸሎት ይዘው አደገኛ ሰው ነው፣ ይሄንን የሰው ገዳይ ነው፣ መንፈሳዊ ነገር ገለዋል ብለው ይጸልይለት ነበር ለኢሳያስ። አገራቸው ሲረግጥ ግን አንጨበጨቡለት። የሚገርም ነው። ኢሳያስ በረከት ይዘላችሁ ሊመጣ፣ እሺ ይሁንላችሁ። ለማንኛውም ግን ደምራችሁ አጉድላችሁ በትግራይ ህዝብ ላይ የቀሰራችሁን ቀስት መርገምና ኩነኔ በቤታችሁ ነው የዘራችሁት። ይሄ ላይታወቃችሁ ይችላል። ነገ ግን እያንዳንዳችሁ መርገምና ኩነኔውን ከቤታችሁ ፈንድቶ የሚጎዳችሁ እንደሆነ ታያላችሁ። ምክንያቱ በንጹሐን ላይ ሌባ ነው ብላችኋል፣ አታላይ ነው ብላችኋል። አንዳንድ ደግሞ አብይ አህመድ ያለውን በቃ ያስተጋባል። አሁን አዲስ ቃል አለ፣ ምንድን ነው የሚባለው? ጁንታ የሚባል። ጁንታ ምን መሆኑን አያውቅም፣ ግን ያንጨባጭባል። የሚገርም ነው። የሚገርመኝ ደግሞ ከሁሉም ከሁሉም የሚገርመኝ እኔ እነዚህ የቤተ ክርስቲያኖችን ነው። የቤተ ክርስቲያኖች ይገርመኛል። አምላክ ይገርመኛል። ጌታ ሆይ ተመስገን። ምን ታመሰግናለህ? ሰው እየሞተ እያየ ደስታ ፍስሐ እያረክ ምን ታመሰግናለህ? ጌታ ሆይ ምን፣ ጌታ ሆይ እኮ ልብህ ነው የሚያየው። የትግራይ ህዝብ እየሞተ፣ ወደ አገሩ ትቶ ሱዳን እየተሰደደ፣ መንገድ ላይ እየሞተች እናቴ፣ መንገድ ላይ እየሞተ ወንድሜ ትስቃለህ አንተ። ደግሞ ተመልሰህ ጻድቅ ለመሆን ምን ጌታ ይመስገን። እግዚአብሔር እኮ ያያል። እግዚአብሔር እኮ ይመለከታል። እግዚአብሔር እኮ ዓይን አለው፣ አትሸውደውም። ስለዚህ ጭካኔህን ነው ያሳየህን፣ ክፋትህን ነው ያሳየህን፣ ተንኮልህን ነው ያሳየህን። ቀይ ባህርን እየተመኘ ትግራይን ጨርሰህ ቀይ ባህርን ለማግኘት እነሱ ሞኝ ይመስልሃል? ኢሳያስስ ይገልሃል አንተ አስቀድመው። እንገርም ነው። እኔ መገደልህን አልፈልግም፣ ግን ከተንኮለኛ የመከርክ እንግዲህ ምን እንደምታጫ፣ እንግዲህ ከጊንጥ ላይ ምን እንደምትፈልግ አላውቅም። የትግራይ ሰዎች ሆይ፣ አሁን የምለው አንድ ነገር ነው። ተከድተናል፣ ተጎድተናል፣ ቀስት ተዘርግቶልናል፣ ተሰድበናል። ወንድሞቻችን ስቃይ ናቸው፣ እስር ቤት ናቸው፣ ግማሹ ተሰደዋል፣ ከተሞቻችን ፈርሰዋል። አዎ ተጎድተናል። እግዚአብሔር ግን ይክሰናል። እግዚአብሔር ግን ይክሰናል። እግዚአብሔር ግን ያከብረናል። እግዚአብሔር ግን አልተወንም። በተለይ እግዚአብሔር የምትፈሩ የትግራይ ተወላጆች፣ በአሁኑ ጊዜ እግዚአብሔርን ማመናችን የምናሳየው ነው። እግዚአብሔር ተአምር እንደሚያደርግ፣ ከዚህ ክፉ አስተሳሰብና ተንኮል ላይ ነፃ እንደሚያወጣን፣ ህዝባችን ጉልበት ሰጥቶ፣ ለመሪዎቻችን ጥበብ ሰጥቶ፣ ከነዚህ ክፉ ምክር አድኖ እንደ ትግራዋይነታችን፣ ትግራዋይነት ለማጥፋት አይደለም። ትግራዋይነቴ ለማጥፋት ከመጣ የበለጠ ምን ጠላት አለኝ? ለእኔ ማንነቴን ለመጉዳት ከመጣ ምን ጠላት አለኝ? እኔ እንግዲህ እስካሁን ያየሁት ነገር፣ ባይተመለከትኩት ነገር ሰይጣን እንዳለ፣ በሰው አገር ችግርና መከራ እንደሚያመጣ እናምናለሁ። አሁን ግን በአይኔ ያየሁን አንድ ነው። ሰዎች ሰይጣን ሆነው ያየሁት፣ ዘማሪዎች ሰይጣን ሆነው ያየሁት፣ በትግራይ ህዝብ ስቃይ ላይ ሲደሰቱ ነው ያየሁት። ሰይጣን ሆነው ነው ያየሁት። የማየውን በመንፈስ የሚያየው ሰይጣን በአካል የሚያየው ነው። በትግራይ ህዝብ ላይ በቃ እንደ ጽድቅ የሚቆጥሩ አሉ። እንደ ጽድቅ የሚቆጥሩ በትግራይ ህዝብ ላይ ለሚደረግ ነገር ሁሉ ዝም ብለው ነው የሚወጡት። ኃጢአቱ በቃ በትግራይ ዝም ብለው ነው የሚወጡት። የእግዚአብሔር ቤተክርስቲያን ተብለው፣ የእግዚአብሔር ሰዎች ተብለው የሚገርም ነው። ፍርደ ገምድል ሲሆኑ በትግራይ ህዝብ ስቃይ ላይ አንተ እድሜህ አትጨምርም። በትግራይ ህዝብ ስቃይ ላይ ዘላለም አትገባም።
መንግስተ ሰማያት አትገባም። በትግራይ ስቃይ ግን ከተደሰትክ ሲኦል ትገባለህ፣ እንዲህ መርገም ትሸምታለህ እንጂ። ስለዚህ የትግራይ ህዝብ፣ አንተ ህዝብ እንደ ትግራዋይነትህ ክፋት የሌለህ፣ ተንኮል የሌለህ ደግ ህዝብ፣ ግን ደግሞ በደግነት የተጠቃ ህዝብ እግዚአብሔር እያየ ነው። እግዚአብሔር እየተመለከተ ነው። ስቃያችንም ያያል፣ መከራችን ያያል፣ መሰደዳችንም ያውቃል፣ መታሰራችንም ያያል፣ መሰደባችን ያያል። ይሄ ለክብር ነው። ይሄ እግዚአብሔር በሰደቡን ፊት፣ ባዋረድን ፊት፣ ቀስት በዘረጉልን ፊት እግዚአብሔር ያከብረናል። ስለዚህ እያንዳንድ ትግራዋይ አንድ ነገር ማድረግ አለብህ። አሁን ለቀናነትህ አልነግርህም። ቀና ነህ፣ መልካም ሆናል፣ መልካም ነህ። አንድ ነገር ግን እያንዳንድ ትግራዋይ በጓዳህ ላይ ጌታህን የምትጸልይበት ነው። እግዚአብሔርን የምትፈልግበት ነው። ህዝብህን የምትረዳበት ነው። ባርነትን አልቀበልም የምትልበት ነው። በጫንቃዬ ላይ የክፉዎችን ምክር ያርፍ ዘንድ አሜን የማትልበት ነው። በጌታህና በእግዚአብሔር ፊት ግን ለሌላው ጥፋት ሳትመኝ፣ ለሌላው ክፋት ሳትመኝ፣ አንተ ግን እንደ ህዝብ የመኖር መብትህን ሲፈጥርህ እግዚአብሔር በስህተት አይደለም የፈጠረህ፣ ትግራዋይ አድርጎ ሲፈጥርህ እንዲህ በትግራዋይነት ሰው ነህ፣ ክቡር ነህ። መጽሐፍ ቅዱስ አንድ ነገር ይላል። ነገዶች ነበሩ። ነገድ 12 ነገድ ነበሩ በአይሁድ እስራኤላውያን። ነገድን ማጥፋት ኃጢአት ነው፣ መርገም ነው፣ ኩነኔ ነው። ያንተ ነገድ ሊያጠፉ፣ ትግራዋይነትን ሊያጠፉ ከመጡ አሜን ብለህ አትቀበልም። ለምን? ለምን ትጠፋለህ? ይሄ አጋንንታዊ ነው። አንተን መጥላት አጋንንታዊ ነው፣ ሰይጣናዊ ነው፣ የሲኦል ሐሳብ ነው። በማንነት ከፈለጉ ማንነታቸው ያጥፉ። አንተ ግን ማንነት ማጥፋት የለብህም። ትግራዋይነት ማጥፋት የለብህም። እግዚአብሔር የሰጠህ ክቡር ነገር ነው። የሚጠበቅብህ ሌሎችም ክቡር ሰዎች መሆናቸው ብቻ ነው። የሌሎችም እንዳንተ ክቡር መሆናቸው ብቻ ነው የሚጠበቅ። የራስህን ክብር መጠበቅ ደግሞ ትልቅ ነገር ነው። ለባልንጀራህ እንደ ራስህ ውደድ ነው የሚለው እንጂ ለራስህ ጥላ አይልም። እንደ ራስህ ውደድ ነው። እኔ እንደ ትግራዋይነት እወደዋለሁ። ለሌላው እንድወድ ይህ ኃላፊነት አለብኝ። ትግራዋይነቴ እንደምጠላ ግን አጋንንት ካልሆነ ከእግዚአብሔር አይደለም። ምክንያት ፈጥሮኛል እግዚአብሔር። የትግራይ ህዝብ የምትጸልይበት ነው። ለሆድ አደር ከሆንክ ነው፣ ለሆድ ተመሳስለህ መኖር ለሆድ ከሆን ሌላ ነው። እንደ መንፈሳዊ ሰው ግን እውነተኛ ከሆንክ፣ ጽድቅ የምታመን ከሆነ፣ በእውነት የምታመን ከሆነ ይሄ ነው። እውነት ታውቃላችሁ፣ አርነትም ያወጣችኋል ይላል። እውነት ምንድን ነው? አንተ ትግራዋይ ነህ፣ እውነት ነው። በቃ እውነት ነው። አንተ ትግራዋይ ነህ፣ እውነት ነው። አርነት ያወጣችኋል የሚለው ደግሞ ጽድቅ ማድረግ ነው፣ ሌላው አለመጥላት ነው። ስለዚህ በርታ፣ የትግራይ ሰው ባለህበት ጽና። ወገን ተርበዋል፣ አግዝ፣ እርዳ፣ ጸልይለት። ምክንያቱም ይገባሃል። ለወገን የምትቆምበት ነው። ዛሬ ዳንኬራ ከወንድሜ ከጓደኛ ብለህ የምትማማቁበት አይደለም። ዛሬ ልክ እንደ አስቴር የእግዚአብሔርን ሕዝብ ሕዝብህን ይበጅ ዘንድ የምትጸልይበት ነው። እንደ መርቆሬዎስ የምትሆንበት ነው። በተረፈ ግን ማጆሪቲ አትመን። ጌታ ኢየሱስ መጨረሻው ላይ በርናባስን ለማስፈታት፣ በርባንን ለማስፈታት ኢየሱስን ስቀለው ነው ያሉት አብዛኛው ህዝብ፣ አብዛኛው ህዝብ። ስለዚህ ማጆሪቲው አይሰራም። ማጆሪቲ ከእውነት ጋር አይደለም። እውነት ሌላ ነው። እውነት ብቻም ሊሆን ይችላል። ጌታ ኢየሱስ ሲሰቀል ግን ስቀለው ስቀለው ነው ያለ ሁሉም። ስለዚህ ብዛት አይደለም። ዛሬ ፈርቶ ይላል አብይ አህመድ በተለይ አሁን ያስፈራቸዋል። ደፍሮም አይጠይቁም። በቃ የሚጠየቅ የለም። ማንጨብጨብ ነው፣ ሌላ የለም። ለማንኛውም የፈለገ ያንጨብጭብ፣ የፈለገ ይሁን። አንተ ግን ለመብትህ፣ አንተ ግን ለነጻነትህ አሁንም እንደ ትናንቱ በርታ፣ ጽና። ደሞ አሁን መልሼ አሳስባለሁ። የትግራይ ክርስቲያን አሁን ምን ትላለህ? ህዝብህ ላይ ሱዳን ተሰደዋል፣ ግማሹ ተገለዋል። እንዲያው የሚገርም ነው፣ የሚገርም ነው ያለው ሰቆቃውን ለመናገር የሚከብድ ነው የሚደረግበት፣ እንዴት እንደሚገደል፣ እንዴት እንደሚታረድ መዘርዘር አልፈልግም። አሰቃቂ ነው። እንዴት እንደሚታሰር ልነግራችሁ አልችልም። በትግራዋይነትህ ብቻ ነጋዴ ከሆንክ ትነጠቃለህ፣ ሌባ ነህ ትባላለህ። የሚገርም ነው። ይህን ያክል ለምን አትበል። በቃ እግዚአብሔር በአንተ ላይ ዓላማ አለው።
ወላጆቻችንም አንድ ነገር ልንገርህ፣ የትግራይ ሰዎች እግዚአብሔር ያመልኩ ዘንድ በየተራራው ሳይቀር ቤተ መቅደስን ያንጹ የነበሩ ወላጆች ያሉህ ናቸው። የእግዚአብሔር ፍርሃት ያለው ህዝብ ነው። እስካሁን በጉልበቱም በእጁ እግዚአብሔር እየተማጸነ ያለ ህዝብ ነው። አንተ እስላምም ከሆንክ ነጋሽ እዛው ነው። ክርስቲያንም ከሆንክ እዛው ነው መሰረቱ። ከድሮውም ከጥንቱም እግዚአብሔር የሚፈራ ህዝብ ነው። እግዚአብሔር የሚያመልክ ህዝብ ነው። ወደ እግዚአብሔር የሚፈልግ ህዝብ ነው። እግዚአብሔር የሚማጸን ህዝብ ነው የኛ ህዝብ። በእግዚአብሔር የሚተማመን ህዝብ ነው የኛ ህዝብ። በጥንቆላ የሚያምን አይደለም። ስለዚህ እኛ ከወላጃችን የምንወርሰው ይህንን ነው። እግዚአብሔርን ማምለክ ነው። ወደ እግዚአብሔር መጠጋት ነው። እግዚአብሔር እንደሚረዳን ማመን ነው። ሰዎችን አትመኑ። ወዳጅ አታርጉ አላልኩም። ወዳጅ አርጉ፣ ግን አትመኑ። እግዚአብሔር ብቻ እመኑ። እግዚአብሔር ብቻ፣ በእግዚአብሔር ብቻ ተጠጉ። ሁሉም ነገር ጓደኛህም ሊተውህ ይችላል። ወዳጅህም ሊጎዳህ። እኔ አሁን ወዳጆቼ ትቻቸዋለሁ። የትግራይ ህዝብ የሚጠላ ወዳጅ አልፈልግም። በጣም መወዳቸው አልፈልግም። የትግራይ ህዝብ የሚጠላ አልፈልግም። አልጠላም ይሉኛል። መሪዎችን እየረገሙ አልጠላም ይሉኛል። ስለዚህ የትግራይ ህዝብ በርታ፣ እግዚአብሔር ከአንተ ጋር ነው። እግዚአብሔር አይተወንም። እግዚአብሔር ከኛ ጋር ነው። የህዝባችን ጉልበትም ይበረታል። የመሪዎቻችን አእምሮም እግዚአብሔር ጥበብና ማስተዋል ይሰጠዋል። ጠላቶቻችን እንዳሰቡልን ሳይሆን እግዚአብሔር እንዳሰበው ይሆናል። የተሸነፍን ቢመስላቸው ልዩ ኃይል እግዚአብሔር ሰጥቶ አሸናፊ ሆነን እንወጣለን። ሊረግጡን ያሰቡትን እድል ፋንታ የላቸውም። ሊያዋርድን የሞከሩትን ሁሉ ምክር አይሰራም። እንዲያውም እግዚአብሔር ለበለጠ ክብር፣ ለበለጠ የእግዚአብሔር ሞገስ ያሸጋግረናል። ስለዚህ እግዚአብሔራችን አምላካችን እንተማመናለን፣ እሱ ጋር እንደገፋለን። ስለዚህ ባለህበት የእግዚአብሔር ሰው፣ የትግራይ ተወላጅ ባለህበት ለምን ሌላ አትልም? ክርስቲያን ነው ወይ? ሌላው እየረገመህ ነው። እኔ እስካሁን አላየሁም የሚመርቅህ። ለምንድን ነው ሌላ ሁሉ ክርስቲያን ልትለኝ ትችላለህ? እውነት ነው፣ ተገቢ ነው፣ ግን አይደለም። ሪያሊቲው ግን እንደዛ አይደለም። ቤት ሆነ ቢያንስ ቢያንስ መሪዎች እንዲታሰሩ አብይ አህመድ በትግራይ ላይ አንበርክኮ እንዲገዛን ይፈልጋል። አንንበረከክም። አብይ አህመድ አይገዛንም። የምንንበረከከው ለእግዚአብሔር ብቻ ነው። የምንሰግደው ለእግዚአብሔር ብቻ ነው። በተረፈ ግን ራሳችን አቅንተን እኔ ጠግቤ በባርነት ከምኖር ተርቤ በነፃነት መኖር እመርጣለሁ። ነፃነት ለእኔ ትልቅ ነገር ነው። ለትግራይ ህዝብ ነፃነት ትልቅ ነገር ነው። ስለዚህ መበርታት ያለብን ምንድን ነው? አሁን የትግራይ ህዝብ አምላካችንን መፈለግ፣ ጌታችንን መፈለግ፣ ሰማይና ምድር ፈጠረ የሚያይ የሚሰማ እግዚአብሔርን እሱ ጋር መደገፍ። ጋኔን በአካል ሊመጣ አትፈልግ። በሰዎች ነው የሚመጣው። ሞት የሚመኝልህ ሰይጣን ይዘህ አስተሳሰብ ይዘህ ነው የሚመጣው። ጥፋት የሚመኝልህ እሱ ነው። መሸነፍ የሚመኝልህ፣ መንበርከክ የሚመኝልህ እሱ ነው። ስለዚህ መበርታት አለብን። እግዚአብሔርን ከኛ ጋር ነው። እግዚአብሔር ደግሞ ተአምር ያደርጋል። ረጅም ጊዜም አይደለም። የከተሞቻችን መያዝ አብይ አህመድ ትግራይ ልባችንን አይዘውም። ህዝባችን እንዳይጎዳ ከከተማ ዘወር ልንል እንችላለን። አብይ አህመድ ግን ልባችንን አይዘውም። ማንም ግን ልባችን ባሪያ ማድረግ አይፈልገው። በልባችን ያለው የነፃነት ፍላጎት፣ የመብታችን ማስጠበቅ ፍላጎት ከማንም የበለጠ ኃይልና ጉልበት ነው። ነገ ከከተሞቻችንም ተነቅለው ይወጣሉ። በነፃነት እንኖራለን። ከትግራዋይ በላይ ማን ይገርመኛል። አንዳንዱ ስለ እኔ ስለ ትግራይ ከእኔ በላይ መናገር የሚፈልግ የሚቃጣቸው አሉ። ማናችሁ እናንተ ከትግራይ በላይ መናገር የምትፈልጉት? ትግራይ ሲያለቅስ ጎንደር ይስቃል። ጎንደር የሳቀው እኔ አሁን ትግራይ ስቀዋል ማለት ነው። ለምን ጎንደር እንደሚስቅም አላውቅም። ለምን ጎንደር በትግራይ ስቃይ እንደሚስቅ አላውቅም። ባህር ዳር ይስቃል። ለምን እንደሚስቅ አላውቅም። አሁን ባህር ዳር ስለሳቀ የትግራይ ሰው ሳቀ ልትለኝ ነው አንተ ቤተክርስቲያን ያለ ቤተክርስቲያን አምላኪ? ለመሆኑ አንተ ስታለቅስ እኔ ስስቅ በቃ አንተ ተመችቶታልን ነው? ለመሆኑ አንተ ቤቴ ላይ ስታለቅስ ስታዝን፣ እኔ እዚህ ሆኜ በአንተ ላይ ስስቅ አንተ ተመችቶሃል ማለት ነው። እና ጎንደር ሳቀ። ግን ጎንደር በትግራይ ስቃይ ላይ መሳቁ በረከት ነው የሚያመጣለት? እኔ ለመንፈሳውያን ነው። እኔ ለአማራ ወንድሞች የምለው አንድ ነው። ብልህ ሰው ካላችሁ የምትጸልይበት ነው፣ ንስሐ የምትገቡበት ነው። በህዝብን ስቃይ ላይ፣ በህዝብን መከራ ላይ የሚስቅ ህይወት ካላችሁ፣ ልቦና ካላችሁ መርገም እየሰበሰባችሁ ነው፣ በረከት አይደለም። መንፈሳውያን ሰዎች ካላችሁ፣ የአማራ ተወላጆች፣ መንፈሳዊ ብስለት ያላችሁ፣ መንፈሳዊ አይናችሁ የተገለጠ፣ የትግራይን ህዝብ ሲስቅ፣ ጎንደር ሲያለቅስ፣ ሲያዝን፣ ሰው ሞተበት፣ ተደብድቦ ሲያለቅ፣ ጎንደር ሲስቅ፣ ባህር ዳር ሲስቅ ንስሐ መግባት ይገባችኋል። ምክንያቱም በትግራዋይ ስቃይ የሚስቅ ዘመድ አላችሁ፣ ወገን አላችሁ። እዛ ንስሐ መግባት ያስፈልጋችኋል። መንፈሳውያን ከሆናችሁ፣ መንፈሳውያን ከሆናችሁ ማለት ነው። መንፈሳዊ ነገር የሚረዳችሁ ከሆነ። እኔ በጎንደር ላይ ስቃይ የምስቅ ከሆንኩኝ ጤነኛ አይደለሁም፣ ለእኔ መንፈሳዊ ሰውም አይደለሁም። ስለዚህ በጣም የእግዚአብሔር ሰዎች ካላችሁ፣ የአማራ ተወላጆች፣ መንፈሳዊ ነገር የሚገባችሁ ሰዎች ካላችሁ፣ እግዚአብሔርን የሚፈራ አስተሳሰብ በውስጣችሁ ልቦና ካላችሁ፣ በትግራይ ህዝብ ስቃይ ላይ ጎንደር ስቆ ማለት ትግራዋይ ስቀ ማለት አይደለም። ባህር ዳር ስለሳቀ በትግራይ ስቃይና ቦምብ ይሄ በረከት አይደለም። ንስሐ ማስገባት ስለ ህዝባችን ያስፈልጋችኋል። ምክንያቱም ዋጋ ያስከፍላል። ኃጢአት ነው፣ ነውር ነው። ይህን ካልኩኝ ዘንድ ለምንድን ነው ስለ ሁሉም ሁሉም እንዲጸልይለት? ስለ ትግራይ የሚጸልይ እስካሁን እንጸልያለን ይላሉ። የሚጸልዩት ግን አንድ ሌላ ነው። እንጸልያለን ብለው ጸሎት መቼም ሽፋን ነው። እንጸልያለን የሚል አንድ ነገር ነው የሚጸልዩት። የትግራይ ህዝብ እንዲንበረከክ፣ መሪዎቻችን ይህ ነው የሚጸልዩት። አሁን ይሄ ጸሎት ነው? ጦርነት እንዲቆም አይደለም የሚጸልዩት። የሚገርም ነገር፣ የሚገርም ነገር ነው። ለማንኛውም እግዚአብሔር እኔም ያያል፣ እናንተም ያያል። የኔ ኃጢአት ሰርዞ የእናንተን ኃጢአት አያደርግም፣ የእናንተን አጽድቆ የኔ ያያል። እግዚአብሔር ልብን ያያል፣ ኩላሊትን ያያል። በተለይ እግዚአብሔር እናውቃለን የምትሉ ሰዎች፣ ምክንያት እናንተን ያባሳችሁን ነቢይ ነህ እያላችሁ፣ የሰራዊት ጌታ እግዚአብሔር ከአንተ ጋር ነው እያላችሁ ሰውየው ያሳበዳችሁት የወንጌላውያን ቤተክርስቲያኖች ናችሁ። ነቢያቶቹ ሐሰተኛ ነቢያት እንዳለ መጽሐፍ ቅዱስ ይናገራል። ሂድ እያሉ ጦርነት አስገብተው አገር የሚያፈርሱ ነቢያት እንዳለ ግን እወቁ። ለማንኛውም ትግራይ ግን አትፈርስም። የትግራይ ህዝብ ግን አይፈርስም። አዎ ብዙ ሞተውብናል። አዎ ያልተነገረ ብዙ ምስጢር አለ፣ ብዙ ጉድ አለ፣ ብዙ ጥፋት፣ ብዙ እልቂት ደርሶብናል። ግን እያንዳንዱ ጽናትና ጥንካሬ እየሰጠን ይሄዳል። እንደ ህዝብ እንሄዳለን። በመጨረሻ መልእክቴ ያንተ ፍላጎትህ የልብህ ምኞት ለማሳካት ብለህ፣ በውስጥ ያለውን ስጋዊ አስተሳሰብ ለማርካት ብለህ እውነትን አትቅበር። ቢያንስ ቢያንስ ስንደበደብ ማዘን ነበረብህ። ቢያንስ ቢያንስ ህዝባችን ወደ ሱዳን መንገድ ላይ እየሞተ ሲሄድ ማዘን ነበረብህ። ግን አይደለህም። ስለዚህ ወደ መጨረሻው የትግራይ ክርስቲያኖች በያላችሁበት ስለ ህዝባችን የምንጸልይበት ነው፣ ህዝባችን የምንረዳበት ነው። አሁን የምንችለው ሁሉ የምናደርግበት ነው። ካረግን ባናደርግም ይሆናል። እናረግን አላረግን እግዚአብሔር ህዝባችን ይረዳል። ብናረግ ግን ጥሩ ነው። በተረፈ እግዚአብሔር ከትግራይ ህዝብ ጋር ነው። ጦርነት ተጀምረዋል። አለቀ ይላሉ። እሳት ለኩሰው አለቀ ይላሉ። አላለቀም፣ አላለቀም። ይልቅ ይሄ ጦርነት መሬታችንን ሳይለቁ እነ አብይ አህመድ እነ ኢሳያስ ማፈር እኮ ነበረ። ከኢሳያስ ጋር ሆነው ሲያስወር ማፈር ነበር። አያፍሩም ደግሞ። የሚገርም ነው። የሚገርም ነው። በሚያሳፍር የማያፍር ህዝብ ደግሞ ይገርማል። ዛሬ አብይ አህመድ ሲደነፋ ነበር። ለማንኛውም ማፈር ነበረባቸው። የትግራይ ህዝብ ኢሳያስ፣ የአብይ ሰራዊት፣ የአማራ ምልሻ፣ የአማራ ልዩ ኃይል፣ የአረቦች ድጋፍ ከነዚህ ጋር ሁሉ ነው የተጋደልከው። በዚህ ላይ ምን ታያለህ? እግዚአብሔር ካንተ ጋር እንዳለና ጠንካራ ህዝብ እንደሆንክ። ከተሞችህ ላይ ህዝብህ እንዳይጎዳ መልቀቅ ካስፈለገ መልቀቅ መሪዎቻችን ጥሩ ነው ያደረጉት። ለቀዋል ማለት ግን እዛ የገቡት እዛ ይኖራል ማለት አይደለም። አሁንም አንድ ለመጨረሻው ሰው የማይወደው የሚመርጥበት ጊዜ አለ። የማይወደው የሚመርጥበት ጊዜ አለ። እያንዳንዱ ሰው ሐኪም ጋር ሄዳችሁ እግርህ ካልተቆረጠ ሌላ አካልህም ይበላሻል፣ ትሞታለህ ካለ እግርህ ታስቆርጣለህ። መቆረጥ አትፈልግም፣ ሌላው ለማትረፍ። እኛ የጀመርነው የምንፈልገው ውጊያ የለም ወይ ደግሞ ናፍቆት የለንም። ለነፃነታችን ግን ዋጋ እንከፍላለን። ለነፃነታችን ግን ሁሉን ዋጋ እንከፍላለን። በህይወታችን ነው ቃል ኪዳን የገባነው ባሪያ ላለመሆን። ባርነት ካለው ምግብ ተርቤ ነፃነት የሚመርጥ ህዝብ ነው። ስለዚህ ኢትዮጵያውያን ነፃ የምትፈልጉ ከሆነ፣ ሰላም የምትፈልጉ ከሆነ በትግራይ ያወጠናችሁትን ክፋትና ተንኮል ማስነሳት ይሄ ነው መጸለይ ያለባችሁ። የአብይ አህመድ እዚህ ገባ እዚህ ገባ መፍትሄ አይምሰላችሁ። መፍትሄው አንድ ነው። የትግራይ ህዝብ የማንንም ባሪያ አይሆንም። ባሪያ ሊያደርጉት የመጡትን በሙሉ፣ ይቅርታ፣ ባሪያ በሙሉ ከመሬቱ ጠራርጎ ያወጣል። ለዚህም በቂ የሆነ እውቀትም ችሎታውም አለ። ጻድቅ የሆነ ፈራጅም እግዚአብሔር አለ። ምክንያቱም አማራ ክልል ሄዶ የዘመተው የለም፣ የትም ሄዶ የነካው የለም። ራሴ ነው የማስተዳድረው፣ መሪዎች ራሴ ነው የምመርጠው ነው ያለው። ለምንድን ነው ከጎጃም የሚመጣለት? ለምንድን ነው ከሸዋ የሚመጣለት መሪ ለትግራይ? ለምንድን ነው? ስለዚህ ድሉ በትግራይ ህዝብ ይጠናቀቃል። አትጠራጠሩ። ወዳጅም ጠላትም ይወቅ። የትግራይ ህዝብ በድል የሚያጠናቅቀው ታሪክ ነው። ይሄንን እያንዳንዱ ስድብ፣ እያንዳንዱ የህዝባችን መሰቃየት ለበረከት ይለወጣል። በመጨረሻው ኢትዮጵያ፣ በተለይ እናንተ ክርስቲያን የምትባሉ፣ የትግራይ ህዝብ ኢትዮጵያን ማፍረስ ቢፈልግ ኑሮ ማፍረስ ይችል ነበር። ግን እንደዛ ዓላማ ያለው ህዝብ አይደለም። እንደዛ አይነት ኢቪል የሆነ አስተሳሰብ አልነበረውም፣ አይለውም። ጭንቅላት ካላችሁ፣ አእምሮ ካላችሁ፣ እንዴ እነዚህ ህዝብ እኮ ስልጣን ነበራችሁ ብላችሁ የምታምኑ ከሆነ ያኔ ለምን አያፈርሷትም? እንዲያው ጭንቅላት ካላችሁ፣ እንዲያው መንፈሳዊ ከሆነ፣ እንዲያው ትንሽ አዙራችሁ የምታስቡ ከሆነ ኢትዮጵያ አፍራሽ ነው ሲሏችሁ፣ እንዴ ማፍረስ ቢፈልጉ ያኔ ማፍረስ ብላችሁ እኮ ማሰብ ትችሉ ነበር። አብይ አህመድ እንዲህ መዋሸት እንግዲህ ከወደዳችሁት እስከነ ንፍጥ ካልሆነ አብይ አህመድ እንደሚዋሽ ራሳችሁ ታውቃላችሁ። ግን አብይ አህመድ ከሚዘላብደው ይልቅ በመሬት ያለው እውነት ይሄ ነው። የትግራይ ህዝብ ሆይ፣ አንተ እየተሰደብከው የሁሌ መከራ የመጣብህ ክፉ ሆነ ሳይሆን ደግ ስለሆንክ ነው። ዓለም ያደነቀው ኢኮኖሚያዊና ፖለቲካዊ እድገት ስላመጣ ልክ ሳኦል ዳዊት እንደቀናበት ሊገለው እንዳሰበ ይህን ነው። በቃ በመልካምነት ነው። ማፍረስ ብትፈልግ ማን ከልክሎህ ነበር? ስለዚህ ትግራይ ህዝብ የማንንም ባለጌ ንግግር ላንተ አይመጥንም፣ ላንተ አይሆንም። አፍራሽ ከሆነ ራስ ነው አፍራሽ፣ ዘረኛ ከሆነ ራስ ነው ዘረኛው። ስለዚህ እያንዳንዱ ከዘረኞች የሚመጣ፣ ከአፍራሾች የሚመጣ፣ ከባለጌዎች፣ ከስልጣን ጥመኞች የሚመጣው ላንተ አይመጥንም። ያንተ ታሪክ አይደለም። የትግራይ ታሪክ ሌላ ነው። ደግ ነህ፣ መልካም ነህ። ስለዚህ ታሪክህ ሌሎች እንዲናገሩም አትፍቀድላቸው፣ እድልም አትስጣቸው፣ እድል ፋንታም አትስጣቸው። ስለዚህ ለእውነተኛ የሆናችሁ ሰዎች አፍራሽ ለምትሉን እኛ 27 ዓመት ኢትዮጵያን ስንገነባ እንጂ ስናፈርስ አልነበርንም። አባይ መገንባት ማፍረስ ከሆነ አላቅም። የኤሌክትሪክ ማመንጫ ግድቦች መገንባት ማፍረስ ከሆነ አላቅም። ዩኒቨርሲቲዎች መገንባት ማፍረስ ከተረጎማችሁ አላቅም። የመንገዶች ዝርጋታ ማፍረስ ከሆነ አላቅም። ይህንን ከሆነ ማፍረስ የምትል አላቅም። እንግዲህ አብይ አህመድ በእውነት ከሆነ አብይ አህመድ ከመጣ በኋላ ሰላም ካገኛችሁ አላቅም። እንደኔ እንደሆነውን እውር ካልሆናችሁ እንዲህ በቃ አእምሯችሁ ካልደነዘዘ አብይ አህመድ ከመጣ በኋላ ሰላም አግኝተናል የሚል ካለ አላገኛችሁም። ያገኙት ምናልባት ባለስልጣናት ሊሆን ይችላል። ለማንኛውም እሱ ራሳችሁ ፈልጉት። እውነት ግን ምንጊዜም እውነት ነው። ወያኔ ሌባ ይላል። ምን ነበረ ሌባ ሌባ ይላል? አንደኛ ኢትዮጵያ ገብቷል፣ የሚሰረቅም አልነበራትም። የሚገርም ነው፣ የሚገርም ነው። እንዲህ እኮ የሚገርም፣ አንዳንዱ ዝም ብሎ በባዶ ይነፋል። ኢትዮጵያ የሚሰረቅም አልነበራትም። ሌባ ማለት ምንድን ነው? አንተ አሁን ሌባ ልልህ እችላለሁ። ሌባ ማለት አይደለም። ይህ ንግግር ነው፣ ባዶ ቃል ነው። ይልቅ ረጋ ብላችሁ አስቡ። አፍራሽ ነው ለምትሉን 27 ዓመት አፍራሽ ነው ለምትሉ ታዲያ ለምን? የሚገርም ነው። ለማንኛውም እግዚአብሔር ሁሉን ያያል፣ እግዚአብሔር ይሰማል። የትግራይ ህዝብ፣ እኔ የትግራይ ህዝብ ነው። ቀና ካላችሁ ቀና፣ በጓዳ ያላችሁ ቀና፣ ራሳችሁ ያልገለጣችሁ እግዚአብሔር ፍርሃት ያላችሁ በጓዳ የምትጸልዩ ካላችሁ ግን እግዚአብሔር ይባርካችሁ። እኔ ግን እስካሁን የተገለጠ ቀናተኛ እስካይ ድረስ በቃ ባየሁት ነው የማምነው። ስለዚህ እግዚአብሔር ያያል፣ ይሰማል። የትግራይ ህዝብ በርታ። የአብይ አህመድ ድንፋታ ልክ አንድ ነገር ልንገራችሁ። እግዚአብሔር እስራኤላውያን ከግብፅ ለማውጣት ሲያስብ ከባርነት ሊያወጣቸው ፈርዖን ልቡ ደነደነ። በየጊዜው ይደነድናል፣ አልለቅም አለ። ልክ እንደዛ ነው። የፈርዖን መንፈስ ነው ያለበት። አልለቅም፣ በቃ ይዛችኋለሁ፣ ገዛችኋለሁ፣ ጨፈንቃ እንደዛ ነው ያለው። መጨረሻው ግን አንድ ነገር ሆነ። ቀይ ባህር ፊታቸው፣ ፈርዖንም ኋላቸው መጣ። ስለዚህ ፊታችን ያለው ባህርም ይከፈላል፣ እንሻገረዋለን። ፈርዖንም ለዘላለም ወደ ማናየው ይገባል፣ እንድናለን። መከራችን የበዛ ቢመስልን ለመልካም ነው። የእግዚአብሔር ሕዝብ፣ በተለይ የትግራይ ሕዝብ በዚህ ላይ ልብህ